ዛሬ የተዘጋጀውባቸው ርዕሶች ሶስት የተለያዩ ነበሩ። በተለይ ህዝበኝነትና ህዝባዊነት ላይ ለመናገር ከፍተኛ የሆነ ፍላጎት ነበረኝ። ግን አንድ ርዕስ ብቻ ይዤ ሰዓት ይገድበኝና በሱ ላይ ነው መናገር የምፈልገው። የርዕሴ መነሻ እንድንታረቅ አልተፈለገም የሚል ነው። ዛሬ ብዙ ፍልስፍና ውስጥ መግባት አልፈልግም። የተለያዩ በትምህርታችን ውስጥ የምናመጣቸውን የማኔጅመንት መርሆች፣ የታሪክ ስንክሳሮች፣ የፖለቲካ ሳይንስ ትንታኔዎች በማንሳት ጊዜ አልፈጅም። አንድ ነገር ብቻ እላለሁ። ዛሬ አሁን ባለንበት ስርዓት ውስጥ ማን ተበድሎ ማን ይጮሃል በሚል ነው መናገር የምፈልገው። እያንዳንዱ ክልል ራሱን እያስተዳደረ ነው። በጣም እየጮሁ ያሉት የኔ ዘመዶች ስለሆኑ፣ እንደታመሙ አድርገው የሚያነሱት የኔ ዘመዶች ስለሆኑ፣ ኦሮሚያን ዛሬ የሚያስተዳድራት ማን ነው ብንል ኦሮሞ። ሌላው ብሔር ብሔረሰብ እና ህዝብ፣ ቅድም ኦባንግ የተናገረው በጣም አስቀያሚ ቃል በየትኛውም ህገ መንግስት ላይ የሌለ፣ አንድ ህዝብ እንጂ ብሔር ብሔረሰብና ህዝብ የለም። ግን በዚህ መከፋፈል ውስጥ ብናስብ ዛሬ በኦሮሚያ ውስጥ የሚኖሩ ሌሎች ማህበረሰቦች አንገታቸውን ደፍተዋል። መንገድ እንደፈለግን ምንዘጋ እኛ፣ ቋንቋ ሸንሽነን የምንሰጣቸው እኛ፣ የትምህርት ቋንቋቸውን የምንመርጥላቸው እኛ፣ ሀገሪቱን የምንመራው እኛ፣ ባለጊዜንም ብለን የምናስቸግር እኛ፣ ተጨቆን ብለን የምናስቸግር ደግሞ እኛ። ማን ጨቆነን? እንድንታረቅ አልተፈለገም ያልኳችሁ ለዚህ ነው። ጩኸቴን ቀሙኝ ካልሆነ በስተቀር ዛሬ ባለንበት ተጨባጭ ሁኔታ ውስጥ ቅድም ብዙ ነገር ተብሏል። የኢትዮጵያ ቤተሰብ የተጣላ ነው ወይ ስንል የኑሮ መሰረት የሆነ የመጀመሪያው ሰው አንድም የተጣላ ቤተሰብ የለም። የተፋታ በራሱ ጊዜ ይፋታል። ከዛ ውጪ ከቤተሰብ አልፈን ወደ ማህበረሰብ ብንመጣ የትም ቦታ ላይ ብትሄዱ እድር አንድ ላይ፣ እቁብ አንድ ላይ፣ ግንኙነታችን በሙሉ አንድ ላይ ነው። ስለዚህ ቤተሰብና ጎን ያለው ቤተሰብ አልተጣላም፣ በፍጹም አልተጣላም። አብሮ ነው የሚኖረው፣ አብሮ ነው የሚበላው፣ አብሮ ነው ሁሉን ነገር የሚያደርገው። አለፍ እንበልና ሰፈር ውስጥ እንምጣ። በየሰፈሩ ብንሄድ ሰው አልተጣላም። ዛሬ የሚኖረው አብሮ ነው። ከተሞቻችንን በሙሉ ከገጠር እስከ ከተማ እስከ ትልቁ ድረስ እንመልከት። ማህበረሰቡ አልተጣላም። ማህበረሰቡ ይጋባል፣ ማህበረሰቡ አብሮ ይኖራል፣ ማህበረሰቡ ሁሉን ነገር አብሮ ያደርጋል። በሃይማኖት እንምጣ። በመላው ዓለም ላይ የካቶሊኮችና የፕሮቴስታንቶች ደም አፋሳሽ ከፍተኛ ጦርነቶች ተደርገዋል። እኛ ሀገር ስንመጣ ግን የክርስትናና የእስልምና የግጭት ታሪክ የለንም። የምጣኔ ሀብት ግጭት ካልሆነ በስተቀር የሚያጣላ ታሪክ የለንም። አንዱ የአንዱን አብያተ ክርስቲያናት ሲገነባ፣ አንዱ የአንዱን ሲያንጽ፣ ታቦት ሲገባ አልሐምዱሊላሂ ታቦት በሰላም ገባ ሲል፣ አብሮ አንድ ላይ ሲኖር፣ ሙስሊሞች ኢድ ለመስገድ ሲሄዱ ሌላው ሲያጸዳ እንጂ የመጋጨት ታሪክ በሃይማኖት የለንም። እንድንታረቅ አልተፈለገም ያልኳችሁ የሚያጣላ ታሪክ የለንም። ቀጥሎ አንድ ነገር ላንሳ። ማን ነው የቆሰለው? ለማስታረቅ ብዙ ሰዎች ማቆሻበል ይፈልጋሉ። ብዙ ሰዎች መለመን ይፈልጋሉ። ሀገር በመለመን አልተገነባችም። ለማስታረቅ ከሆነ አንድ ትልቅ ቃል አለ። ሁላችንም ጋር ቁስል አለ። ጡት ቆረጠ ካልከኝ ብቀበልህ እንኳን አንተ የወንድ አካል መቁረጥህን ማመን አለብህ። አንዱ ስለ ጮኸ፣ አንዱ እሪ ስላለ፣ አንዱ ስለዘለለ እንደ ተበዳይ መቆጠር የለበትም። በበደል ካመጣህ ጡት ቆረጥክ ያልከኝ ሰውዬ በ90ዎቹ ውስጥ እዚህ ኢትዮጵያ ውስጥ አርባ ጉጉ ጡት ስትቆርጥ እናውቃለን። ድሮ አንደኛ ክፍል ባልነበረበት ጊዜ ነው ጡት ተቆረጠ ብለህ የምታወራልኝ። 1886 አንደኛ ክፍል ትምህርት ቤት የተከፈተው በ1908 ነው። ጡት ተቆረጠ የምትለኝ ጦርነት ላይ ነው። አንተ ግን ጡት የቆረጥከው አብሮ የሚኖሩ አገሬ ቀዬ ብለው አብሮ የሚኖሩ ሰዎችን በ21ኛው ክፍለ ዘመን በፕሮፌሰሮች፣ በዶክተሮች የትምህርት ማስረጃ በተሸከሙ ነገር ግን ለትምህርት ማስረጃቸው በማይመጥኑ ድኩማን አማካይነት የተቆረጠ የአደባባይ የምሁራን በደል ነው። ጡት ቆረጠ ለማለት ክርስቶስ ፊት ለፊት ነው የተሰቀለው። አንተ ዘቅዝቀህ ሰቅለሃል። በ21ኛው ክፍለ ዘመን ለውጭ ዜጋ ዘመን ጭምር ሳታዝን መኪና ውስጥ ሰው አቃጥለሃል። ሰው ታስፈራራለህ። በደልህ ከሆነ የአንተ በደል ክፋት ይበዛል። በ21ኛው ክፍለ ዘመን ስለሆነ። በቅርብ ጊዜ ዴንማርክ፣ የተለያዩ የአውሮፓ ሀገሮች ውስጥ ከስዊድን ስቶክሆልም ጀምሮ መዞር ችዬ ነበረ። እነዚህ ሰዎች የሚኖሩት በሰለጠነው ዓለም ነው። አንድ ቦታ ሄድኩኝ። ስዊድኖችን የዴንማርኩ መሪ ጊዜያዊ ጊዜ የሰጠውን አንጻራዊ ስልጣን ተጠቅሞ ስዊድኖችን እንዳለ ጠራቸው፣ የሉላውያንን ቤተሰቦች ከህፃን ጀምሮ እስከ መጨረሻው ድረስ አዛውንት ሁሉም ስላለ ነፍሰ ጡርም አብራለች። እዛ ውስጥ ብዙ ነፍሰ ጡሮች አሉ። በአደባባይ ላይ እንደ በግ አረዳቸው ስዊድን ውስጥ። በጣም የሚገርማችሁ ግን ቦታው ላይ ሄጄ ያየሁት ነገር ምንድን ነው? በዛ ደማቸው በሙሉ ታርደው በፈሰሰበት አደባባይ ላይ ትልቅ መናፈሻ ተሰርቶ ስዊድኖች አንድ ነገር አሉ። በዓለም ላይ ካሉት ወንድሞቻችን የመጀመሪያዎቹ የምንወዳቸው ዴንማርኮችን ነው። ትላንት ያጠፋው አንድ መሪ እንጂ ዴንማርኮች አይደሉም ብለው እዛ ቦታ ላይ ዛሬ ዴንማርኮችና ስዊድኖች አብረው ነው የሚኖሩት። ደጋግመዋለሁ። እንድንታረቅ ካስፈለገ ሁላችንም ጋር ቁስል አለ። ማንንም በመጥላት ማንንም በማለት አይደለም። የምኒልክ እስከሚደክመን ድረስ ሰምተነዋል። ይሄን አደረጉ፣ ይሄን አደረጉ፣ ይሄን አደረጉ። አልደጋግመውም። መታረቅ ካስፈለገ መጠየቅ ካለብህ አጼ ዮሐንስ 17,000 ጎጃሚዎች ለመግደላቸው እና ማስረጃ እመጣልሃለሁ። ሰዎችን እስከ ወገባቸው ድረስ አድርገው ላያቸው ላይ ከብት ስለመንዳታቸው ማስረጃ እመጣልሃለሁ። የቅባትና የተዋህዶ መነኮሳት ሲከራከሩ እሳቸው የተዋህዶ ደጋፊ ስለነበሩ የቅባት መነኮሳትን ከጎጃም ጀምሮ ፊት ለፊት ምላሳቸውን ስለመቁረጣቸው ማስረጃ ላመጣልህ እችላለሁ። አንተ ማንነትህ ሳይጠፋ በኦሮሞ መንቀሳቀስ ወቅት የተለያዩ ማህበረሰቦችን ማጥፋትህን ልነግርህ እችላለሁ። ማንነታቸውን ጭምር ቋንቋቸውን ጭምር እየጫንክ፣ አንተ ግን ቋንቋህም ገዳህም ሁሉም ነገር በራስህ ጊዜ የጠፋ ካልሆነ በስተቀር ያጠፋብህ የለም። ስለዚህ ስለ መቁሰል ካወራን አፋር፣ ሶማሌ፣ አርጎባና ሀረሪ ልነግርህ እችላለሁ። ትግራይንና አማራን ከነ እምነቱ አቃጥልሃል። ቤተ ክርስቲያኑን አፍርሰሃል። ይሄንን ያደረጉት ሰዎች ዛሬ የሉም። ሁልጊዜ የምጠይቃቸው አንድ ጥያቄ አለ። እኔ በአደባባይ ነው የምናገረው። ናሁ ቴሌቪዥን ተስፋዬ የሚባል አዘጋጅ ነበርና ሶስቱን ጠራቸው። ጃዋርን፣ ዶክተር ገመቹን፣ ዶክተር የሚለውን በትምህርተ ጥቅስ ውስጥ አስቀምጡልኝ፣ እና የምወደውን የሰፈሬን ልጅ ግርማ በላቸው ጉተማ። ግርማ ጉተማ የሚለውን አልቀበልም። ጋሽ በላቸውን የሚያክል ሰው መተው ስለሌለብን ሶስቱም ተጋበዙ። ናሁ ቴሌቪዥን ላይ መቅረብ አልፈለጉም። አሁን ናሁ ቴሌቪዥን ከ1 ሰዓት ላይ ስርጭቱ እየተላለፈ ነበር። Direct ፊት ለፊት ነው የምናገረው። መቅረብ አልፈለጉም። ስሜነ ባይፈርስ ዋልታ ቴሌቪዥን ላይ ፊት ለፊት አለ። ነገ ይቀርባል ከምሽቱ 3 ሰዓት ላይ። ጀዋር ከኔ ጋር እንዲከራከር ተጠራ። አልመጣም አለ። አንድ ትንሽ ሰው ከፈራ የዚህን ሰው ጀግንነትን ይጠራጠራል። ሀገር ለማዳን ካስፈለገ አላየነውም። በዛ ዶክተር አብይ ወደ ስልጣን በመጡበት ጊዜ ስለ ፍቅር ስላወራን፣ እርስ በርስ ተሳስረናል ስላልን፣ አንድ ሆነናል ስላልን ሆ ብሎ የተነሳውን ሰው ማን ነው ዛሬ ጥላቻን እየጋተ፣ ጥላቻን እየመገበ፣ ጥላቻን እያፋፋ ይሄንን ዝም ያለ ሰላማዊ ህዝብ የሚያስፈራው ማን ነው? እንዳንታረቅ የሚያደርገው ማን ነው? ህዝቡ እኮ ታርቋል። ህዝቡ መካከል ምንም አይነት ግጭት የለም። የኢትዮጵያ ህዝብን ዝም ብላችሁ ስትመለከቱት ታቦት ሲወጣ፣ ፕሮቴስታንቶች አብያተ ክርስቲያናት ገብተው ሲዘምሩ፣ ሙስሊሞች ዱዓ ሲያደርጉ፣ ጸሎት ሲያደርጉ፣ ሰላት ሲሰግዱ፣ ብሔረሰብ፣ ሃይማኖት የመሳሰል ማን ነው የተለያዩ ነገሮችን ከግምት ውስጥ ሳያስገቡ ሁሉም እምነት አለው። ኦሮሞ እኔ እስከማውቀው ድረስ እርጥብ ቅጠል አይቆርጥም። ሳር ወስዶ በእርጥብ ነገር አምላኩን ከመለመን በስተቀር ሰው እንትን አይልም። መጀመሪያ ስለ ሰውነት ስናወራ አንድ እዚህ ላይ ነው አጠንጥኜ የምጨርሰው። ምክንያቱም ቀድሜ ብናገር ኖሮ ሰዓቱ በጣም በስፋት ለመናገር እድል የሚሰጠኝ ቢሆን ኖሮ መናገር የምፈልገውን ነገር ዛሬ በስፋት መናገር እፈልግ ነበረ። ሀገርን ለማዳን ካስፈለገ ፊት ለፊት አፍርጠ መናገር አለብን። እሱ ጡት ቆረጠ ሲባል ሳያፍር እኔ ስለ አንድነት ስናገር ግደሉት ይላል። ሰምታችኋል። ታዬ በተገኘበት ይገደል ብለዋል። በነገራችን ላይ ግን እንደማልሞት ማውቀው በምንድን ነው? ከትላንት ወዲያ በሀበሻ ባስ ወደ ሐዋሳ ሲሄድ ነበርና ልክ አርሲ ነገሌ ላይ ስንደርስ አስቆሙት። ሀበሻ ባስ መዓት መኪናዎች ተደርድረዋል። አስቆሙ። ካስቆሙ በኋላ መጥተው እኔም አውቀው የትኛውንም አይነት እርምጃ የሚወስድ የሰለጠነ ፖሊስ አለ። ከፖሊስ አልፎ የክልል ልዩ ኃይል የሚባል አለ። ከክልል ልዩ ኃይል አልፎ ፌዴራል ፖሊስ የሚባል አለ። ይሄ ሁሉ እያለ መንጋ ተሰብስቦ ፊት ለፊት መጣ። ከዛ በኋላ የኢትዮጵያን ሰንደቅ ዓላማ መበጠስ ጀመረ። ከመኪናው ላይ አላቃለው ሹፌሩን። ሹፌሩ የአዲስ አበባ ልጅ ነው። በአጋጣሚ እኔ ስላለጠፍኩ እኔ አላስለቅቅም እናንተ አስለቅቁ አላቸው። እነሱ ያንን ትልቅ የማናውቀውን አዲስ ሰንደቅ ዓላማ የሆነ ቦታ ላይ ግብጾች የሰሩላቸውን የግብፅን ባንዲራ የሚመስል ሰንደቅ ዓላማ ይዘው ሰንደቅ ዓላማውን አነሳ። ከዛ በኋላ መጡና ኦሮምኛ የሚችል ሰው እዚህ ውስጥ ካለ ይናገራሉ። ፊት ለፊት ነው የምናገረው። ሀበሻ ባስ ከትላንትና ወዲያ 6 ሰዓት ተኩል ከአዲስ አበባ የተነሳው አንደኛው ሀበሻ ባስ መዓት ሰው አጠገቤ ስላለ እየዋሸሁ አይደለም የምናገረው። ውሸታም ይላሉ። አይደለሁም፣ ውሸታም አይደለሁም። ኦሮምኛ የሚችል አለ ያሉና ገቡ። አንድም ሰው ከ60 ኦሮምኛ እችላለሁ ያለ የለም። ምክንያቱም ኦሮምኛ እንችላለን ካሉ ሌሎቹ ላይ ጉዳት ቢያደርሱስ? ሁሉም ሰው ዝም አለ። ሄደ አንዱ እና ትንሽ ገልመጥ ብሎ አየኝ። ሲመለከተኝ ሌላ ሰው መሰልኩት። የጠበቀው የሆነ ሽማግሌ ነው፣ ግን እንደምታዩኝ ወጣት ነኝ። አልፈው ተመለሱ ሄዱ። የሚገርማችሁ እኮ እዛ ጋር አንድም ፖሊስ የለም። ይሄ መንጋ የፈለገውን ማድረግ ይችል ነበር። መንገድ ዘግቶ እንደፈለገ የሚያሳልፍ ነው። ይሄን ያነሳሁላችሁ ለምንድን ነው? የመንግስት የመጀመሪያ ስራው እስከማውቀው ድረስ ህግና ስርዓትን ማስከበር ነው። በመልፈስፈስ ሀገር አትመራ። ህግና ስርዓት መከበር አለበት። ስሜነ ባይፈርስ አንድ ጥያቄ ጠይቆ ነበር፣ ነገ ትሰሙታላችሁ። ጃዋር የመናዊ ነው ብለሃል፣ በዚህ አሜሪካዊ ነው ደግሞ ብለሃል። እርግጠኛ ነው ወይ በህግ የሚያስጠይቅህ ነገር አለኝ። እኔ አሜሪካዊ መሆኑን በሚገባ ማረጋገጥ እችላለሁ። ነገር ግን በህግ መጠየቅ ካለ የሲዳማን መብት ክልልነት መብት ስፈልግ በፍላጎት ካልሆነ ግን በጉልበት ጥሳለሁ ያለው ሰውዬ በህግ ሳይጠየቅ አንድ ጭንጋፍ አሜሪካዊ ነው በማለት እኔ እጠየቃለሁ እንዴ? ዝሆን የሰረቀና አይጥ እንትን ደግሞ አሜሪካዊ ነው ደግሞ የመን ነው። ኢትዮጵያዊ እንደዚህ ያደርጋል እንዴ? ኢትዮጵያዊ ሰው ያናክሳል ወይ? አያናክስም። ጀዋር ማንም አይደለም። ምንም ይፈራ እኔ ምፈራበት ምንም ምክንያት የለም። ኦሮምኛ ወይ አማርኛ ወይ ምናምን አይደለም። የመጀመሪያ ኦባንግ ሜቶ በሚለው ነው የምጨርሰው። እኔ ከኦባንግ ጋር መስማማው እኔና ኦባንግን የሚያዋድደን ሲናገር እምባ የሚወርድ የነበረው እዚህ ጋር የተሰበሰብነው ሰው ስለሆነ ነው። ሁላችንም እዚህ ውስጥ ያለ ነው በሰውነት ነው። ሰው የከበረ ፍጡር ነው። ንግግሬን በዚህ ጨርሳለሁ እያልኩ ሳልጨርስ ቀረው። ሰው የከበረ ፍጡር ነው። አንድ ነገር ልንገራችሁ። የሰው ልጅን እግዚአብሔር ሲፈጥረው 86 ቢሊየን ነርቭ ሴሎች በትልቁ ቁጥር ማለት ነው የተቀመጠውን ተመልከቱ data። እያንዳንዱ በተናጠል ከ25 ሺህ ሴሎች ጋር የተገናኘ quadruple connection ፈጠረና ሁላችሁም አስቡ፣ እጃችን ላይ የከብት ኮቴ የተገጠመ ቢሆን፣ የአህያ ኮቴ የተገጠመ ቢሆን ምን እንሰራ ነበር? ምንም ምንም ነበርን። ሰው በጭንቅላቱ አይደለም ከእንስሳ የተለየው፣ ጭንቅላቱ አንድ ነገር ነው። እጁ ላይ የተገጠመው የከብት ኮቴ ቢሆን ኖሮ ምንም መስራት አይችልም ነበር። ዝንጀሮ እያባረረ ይገርፈው ነበር። በእቅድ ነው የተሰራው። አይዛክ ኒውተን የአውራ ጣት መኖር ብቻ የእግዚአብሔርን መኖር ያሳየኛል ብሏል። እስቲ አውራ ጣታችሁን ግጠሙትና እዚህ ላይ ለመስራት ሞክሩ። አትችሉም። የአላህን መኖር የምታውቁት እንደዚህ አጣብቆ ስለፈጠረ ነው። እንደዚህ እንደዚህ ስላደረገው ነው ምንሰራው። ይሄ the opposability of the thumb equal to the other four fingers ትልቅ ሚና አለው። አሁንስ ቢገትረው ኖሮ እንደዚህ እንደ ሌሎች እንስሳት እንዲህ ቢገትረው እኮ ምንም አትሰራም። Flexibility of the joints፣ the መተጣጠፍ of the መጋጠሚያዎቻችን፣ ይሄ ባይተጣጠፍ አትሰራም። እዚህ ጋር ባይታጠፍ አትሰራም። እንደገና ፈጣሪ ሲፈጥርህ እንደ ግመል፣ እንደ አህያ፣ እንደ ጅብ፣ እንደ ቀን ጅብ በአራት እግር ቢያስኬድስ ቀና ስትል ትፈነገላለህ፣ የትም አትደርስም ነበር። Upright structure ስላለህ ነው። እንደገና እንደ እንስሳት እንዲህ እንዲህ ብትሄድ ኖሮ ምንም አሰራም ነበር። Bipedal locomotion ስላለ ነው እንደፈለገ የተለያየ ነገር ላይ የምትወጣው። የተሰራው በዲዛይን እና በእቅድ ነው። ይሄንን የሚያክል ጭንቅላት ፈጥሮብህ ፊትህን ረጅም ቢያደርገው ኖሮ ጀዝባ ነበር የምትሆነው። Reduced face size ያለን በምክንያት ነው። አህያ እዚህ ጋር ግብዳ አይን ግብዳ አይን አለው፣ ሩቅ አይን። አንተ 180 ዲግሪ እንድታይ አድርጎ ፈጣሪ የፈጠረህ ትክክለኛ ጤነኛ ከሆንክ እንደዚህ እጅህን ዘርግተህ ሁለቱ ጫፍ ላይ ያለውን ነገር ማየት ትችላለህ። በተለየ ጥበብ የተፈጠርክ ሰው ነህ። ከዓለም ጋር የሚያሰናኝህ ሰውነት ነው። ሌላ ነገር አይደለም። በስሜት ውስጥ ነው የምናገረው። ምክንያቱም ክፍል ውስጥ ገብቼ ከጥንት የኢትዮጵያ ታሪክ ጀምሮ እስከ መጨረሻው ድረስ ማስተማር፣ ህገ መንግስትን ማንሳት እችላለሁ። እሱ አይደለም ዛሬ እያስቸገረን ያለው፣ ታሪካችን አይደለም። የሌላው ሀገር ታሪክና የኛ ሀገር ታሪክ ቢመዛዘን የእኛን ሀገር ታሪክ የሚያክል እጅግ የከበረ፣ እጅግ የተዋበ፣ ነጮችን ያሳፈረ፣ የጥቁሮች ክብርና ኩራት፣ በአብሮነት የደመቀ፣ በአንድነት የተሰናኘ፣ አባቶቻችን ሁሌ እንደምለው ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ አጥንታቸውን በየአቅጣጫው ከስክሰው፣ ደማቸውን አፍሰው ያቆዩት በጣም ታላቅ ሀገር አለች። 88 ብሔርና ብሔረሰቦች ማንነታቸውን ሳይለቁ ኖረዋል። እሰጥ ባሳት፣ ቅጥሚ፣ ዳህኒ፣ መክሞኒ፣ የሀርጃኖ፣ ጋቢ፣ ኩታ፣ ሰናፊል ደረጃቸውን የጠበቁ አለት ወቅረው ይሁና ላሊበላን አብያተ ክርስቲያናት ትልልቅ ሙዚየሞችን ሄጄ ለማየት ችያለሁ። አውሮፓ ውስጥ ምንም የሚያሳዩት ነገር የላቸው። ግን አንድ ያናደደኝ ነገር አለ። ይገርማችኋል። እንታረቅ ከተባለ ውጭ ሀገር ተሞክሮች አሉ። አሁን የድምፅ ማጉያ ተሞክሮ ወሰድን፣ ይሄን መብራት ተሞክሮ ወሰድን። የሚገርማችሁ ነገር በርሊን ከተማ ውስጥ ከምሽቱ 4 ሰዓት ጋር ከኢትዮጵያውያን ጋር ሆኜ፣ ደረጀ መኳንንት የሚባሉ ኢትዮጵያውያን ጋር ሆኜ እና ግሩም ቀበሮና ጃርት አጠገባችን ይሄድ ነበር። ማንም ሰው ስለማይነካቸው ቀበሮና ጃርት በነፃነት በርሊን ውስጥ አገኘኋቸው። የሚገርማችሁ ውሻችሁን ቤት ውስጥ ትታችሁ መሄድ አትችሉም። ስዊድን የመጨረሻው ሰው ሲወጣ መዋዕለ ውሻ አለ፣ dagis የሚባል። የግዴታ እዛ ውስጥ ሳታስገቧቸው ብትሄዱ የቤቱ አባወራ ወይም ኃላፊነት የወሰደው ሰው ይታሰራል። ውሻውን ከቤት ይዞ ባለመውጣቱ የተነሳ። ሌላ ሀገር የሚሄዱ ከሆነ በአውሮፕላን ይሄዳሉ። እግዚአብሔር ይመስገን የፈረንጅ ውሻ ከኛ ተሽሎ በአውሮፕላን ከኔ ጋር ሄደ። ከስሮ ነው። አለርጂ የትኛው እንትን አለበት ተብሎ ተመጥኖ ይያዛል። በቀን ውስጥ ውሻህን አንድ ጊዜ የማናፈስ ግዴታ አለበት። በእጅ ላይ glove አድርገህ ከዛ በኋላ ደግሞ ኩሱን ሲጥል ኩሱን አንስተህ የምትከትበት ላስቲክ ይዘህ ውሻ እየከተከተልክ ትሄዳለህ። ውሻ የሚከበርበት ሀገር ውስጥ ኖረው እዚህ ውስጥ ግን ድሃ ሲያጋድሉ ጭራሮ ለቅማ፣ ጠላ ሽጣ፣ ጉሊት ቸርችራ፣ ፊቷ በልዞ በማን ላይ ነው የምንጣላው? የዓለም ሪፖርት August 1 2019 አሁን በወጣው ሪፖርት መሰረት የኢትዮጵያ ሕዝብ 110 ሚሊዮን ሆኗል። እንግዲህ እነ ጅብም እነ ቀን ጅብም እነ ቀበሮም እነ አህያም ተቆጥረው ማለት ነው። በድህነት ከዓለም የመጨረሻዎቹ ሶስት ሀገሮች ውስጥ ነን። የኢኮኖሚ ዲሞክራሲ እንዴት ይምጣ? Free enterprise። የፖለቲካ ዲሞክራሲ በምን አይነት መንገድ ይደግ? Social democracy እንዴት ያብብ? Cultural democracy በምን አይነት መንገድ ይምጣ? Religious፣ political፣ economic፣ social፣ cultural history ያችን እንዴት አድርገን እንጻፍ? ይሄን ህዝብ ከ7.4 ቢሊዮን የዓለም ህዝብ ጋር እንዴት እናወዳድረው የሚል ውይይት የለም። የምንጀምረው በብሔረሰብ፣ የምንጨርሰው በብሔረሰብ። ዶክተር በድሉ ዋቅጅራ አንድ ነገር አሉ። እንደ ኢትዮጵያዊ ኖረን እንደ ብሔረሰብ እንሞታለን አሉ። 100% አልስማማም። 100%፣ 99 ምናምን አይደለም። ሞትማ በመኪና አደጋም በሆነ ነገር እንሞታለን። እንደ ብሔረሰብ ነው የምንኖረው። እንደ ብሔረሰብ ክልሌ ውስጥ አትግባ ትባላለህ። እንደ ብሔረሰብ በማንነት ትቆማለህ። እንደ ብሔረሰብ ትገረፋለህ። እንደ ብሔረሰብ ትወገራለህ። እንደ ብሔረሰብ ትሰደዳለህ። እንደ ብሔረሰብ በክረምት ጠላት ይመስል በቡልዶዘር፣ በዶዘር፣ በግሬደር ቤት ላይ ላይ ይፈርስብሃል። እንደ ብሔረሰብ ነው የምትኖረው። ሞትማ አንድ ቀን። እንደ ኢትዮጵያዊ ኖረን እናውቃለን? እንደኛ አናውቅም። እንደ ብሔረሰብ ነው የምንኖረው። እኔን የምትጠይቁኝ ምን ብላችሁ ነው? የምን ብሔረሰብ አባል ነው? ይኸውልህ ከፈለግክ ውሰደው። ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። ና እዚህ ጋር ና እና ተመልከት መታወቂያዬን። እያንዳንዳችሁ ሁሌ ነው የምለው፣ ኑና ተመልከቱ። መጨረሻ ላይ ኦሮሞ የሚል ግብዳ ነገር ተጽፏል። ፈልጌ አይደለም። አማራ ነኝ ብዬ ጽፌያለሁ። የሚገርማችሁ አንድ ጊዜ ተናድጄ አማራ ነኝ፣ ሌላ ጊዜ ደግሞ ፋይሌ ውስጥ ብትገቡ ትግራይ ነኝ ብዬ ጽፌያለሁ። በግድ ሲያስገድዱኝ መምረጥ ነው አይደለ? በዚህ ዓመት ትግራይ መርጣለሁ፣ በሚቀጥለው ዓመት አማራ አለ፣ ፋይሌ ማየት ትችላለህ።
አሁን ስለ እርቅ ስናወራ እንታረቅ ካላችሁ ሁላችንም ጋር በደል አለ፣ ማሳረጊያዬ ነው። ሁላችንም ጋር ቁስል አለ። ቁስሉ ግን ከየት መጥቶ እኛን እንዳመመን አይገባኝም። እዛ ጋር ያሉት ሰዎች እኮ የሉም። አሁን አኖሌ ላይ ጉዳት ደረሰባቸው የሚባሉ ሰዎች ልጆቻቸው ካሉ ካሳ እንክፈላቸው። የሉም እኮ ሰዎቹ። ይሄ ነው የተቆረጠባት የዚህ ሰውዬ ልጅ ልጅ ናት፣ የዚህ ሴትዮ ልጅ ልጅ ናት። የለም። እኔ ግን ከፈለክ አመጣልሃለሁ አሁን የተቆረጡ ሰዎችን በስነ ስርዓት። ከፈለክ ሜትር አርቲስት አፈወርቅ ተክሌን፣ ከፈለክ ባልቻ ሳፎን መቁረጥህን ላወራልህ ይችላሉ ታላላቅ ሰዎች በቅርብ ጊዜ ያሉ። ስለዚህ አይጠቅመንም። የመጨረሻ በግጥም ነው የሚጨርሰው። Fakkaati koo dhiiga koo kutattuu ilma firaa inni si keessaa jiru ana haadha koo keessaas jira. Maqaa tokkoon waamamnee, maqaa tokkoon dhaanamnee, maqaa tokkoon samamnee dhibbee keenya dhukkuba. Quqqama keessan haadha. Ariin kee arii kootti na waxalaa na waada. Ati boonyaan bo'eera, ati cabnaan cabeera. Anis Itoophiyaaf jedhee jireenya koo dhabeera. Mee as natti maxxani harka narraa keewwadhu. Dhaanaa laphee koora dhugaa kee dhaggeeffadhu. Inni kaleessaa darbeera tokko kanaa tokko tanaa qaxalee nu waliif diinaa miti nu waliif dhiigaa malee. የአንድ እናት ልጆች እኮ ነን። ደምህ ከደሜ የተቀዳ ጠላት እኮ አይደለንም ሟች እንጂ ለወለዳ። ህመምህ ያመኛል፣ በሽታ ይሰማኛል። እያንዳንዳችን መፋቀር ከፈለግን ያንተን ብሔረሰብ ውቀስ፣ ማስታረቅ ከፈለግ ቤተሰብን ውቀስ፣ ማስታረቅ ከፈለግ ሃይማኖትን ውቀስ። ወደ ሌላው እጅን አትዘርጋ፣ ወደ ሌላው ጣትን አትቀስር። ሁልጊዜ ፈጣሪ ሲፈጥረን ጣትን ስትቀስር ሌላ ወደ አንተ ያመለክታል። ያኔ ነው እርቅ የሚመጣው። እርቅ የሚመጣው ያኔ ነው። በደል አለ እና ምን ይደረግ አሁን? እስቲ አንድ ጥያቄ ጠይቄ ልጨርስ። የቤት ስራ ይዛችሁት ሂዱ። በታሪክ ውስጥ በደል ቢኖር ዛሬ ማን ምን ይሁን? ይሄን ነው መልሱልኝ አልኩት። ስማኝ ጀዋር፣ በቀለ ገርባ፣ ሕዝቅኤል ገቢሳ፣ ማን እዛ ጋር አውስትራሊያዊ ጸጋዬ አራርሳ። ቆይ ቆይ ቆይ፣ ከኔ እኩል ስለ ኢትዮጵያ ማውራት መብት አላቸው እንዴ? ኧረ በእናትህ ሲመች ውጪ ሳይመች እዚህ እየሆንክ ሲታሰር ወደ እኔ ሲፈታ ወደ እሱ እባክህ ውጭ ሆነ እንትን ያልክ እንትን አትበል። እኔ እዚሁ ሀገር ውስጥ ሆኜ ነው እንትን ያልኩት። ስለዚህ እነሱም ብቻ አይደለም። ማን አቻምየለህ ታምሩ፣ ማን አንዱዓለም ምስጋናው፣ ማን ጌታቸው ሽፈራው፣ ማን ዘጸአት ባርናና ዶክተር ጎይቶም አረጋዊ፣ ዳንኤል ብርሃኔ፣ ፍጹም ብርሃኔ፣ ተስፋ ኪሮስ አረፈ፣ ሰናይት መብራቱ፣ እያንዳንድሽ የሞቀ ጎጆ ውስጥ ቁጭ ብለሽ ሰው ታባያለሽ። አፈር ይብላ።